ይጠብቃል ሆህተ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ልጆች እንደምን ዋላችሁ? አሜን። ልዑለ ባህሪ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እሺ፣ እኔ የማቀርብላችሁ ወግ ነው። ለዛሬ አይደርስልሽም። አንዲት እናት ዘወትር ልጇን አቅብጣ በማሳደጓ ምክንያት ከስርዓት የወጣ፣ የቤቱንና የጎረቤቱንም ዕቃ እያነሳ የሚያፈርጥ፣ ባልተፈቀደለት ላይ እጆቹን የሚሰነዝር አስቸጋሪ የሚባል አይነት ልጅ ነበረ። የልጁ ምግባር አልባ ከመሆን በላይ ጎረቤትና ዘመዶቹን ያበሳጫቸው የነበረው የእናቱ ዝምታና ተውት እስኪ ልጅ አይደል የሚለው ውሃ የማይቋጥረው ንግግሯ ነበር። ልጁም በወላጆቹ ቸልተኝነት ምክንያት ምግባረ ቢስነቱ ከጊዜ ወደ ጊዜ እየባሰውና እየጨመረበት እንዲሄድ አድርጎታል። ከዕለታት አንዱ ቀን እናቲቱ ልጇን ይዛ ወደ ተጠራችበት ሰርግ ቤት ልትካፈል ታደመች። ጥቂት ደቂቃዎች እንዳለፉ ያ በጊዜው ሊመከርና ሊገራ የሚገባው ልጇ በቤቱ የለመደውን ተግባር እንዲሁ በሰርግ ቤቱም ላይ ፈጸመው። መሯሯጥ፣ ብርጭቆዎችን መሰባበር፣ ታዳሚዎችን ማወክ ጀመረ። ይህን ያዩ ታዳሚዎች እጅግ ተበሳጩ፣ ንዴታቸውም ጨመረ። የልጁም እናት በንዴትና በብስጭት ከተቀመጠችበት ተነስታ ያስቸገረውን ልጇን ይዛ ልትቀጣው በእጆቿ ጎተተችው። በትርም አንስታ ልትማታ ስትል አንድ አረጋዊ ሽበት በፀጉራቸው የበዛላቸው አባት እጆቿን ይዘው ተይ ልጄ አትምቺው፣ ተይ እንጂ አሏት። እናቲቱም አባቴ ልቅጣው፣ ነውር እኮ ነው የፈጸመው፣ ይልቀቁኝ አለች። እኛም አረጋዊ አባት ተይ ልጄ ለዛሬ አይደርስልሽም አሏት ይባላል። እውነትም ለዛሬ አይደርስልሽም። ይህ የአረጋዊው ንግግር በዚህ ጊዜ ላለን ሰዎች የተነገረ የሚመስል ቃል ነው። እንደ ሀገር እንደ ምዕመንም ለዛሬ ያልደረሱልን ብዙ የተበላሹ ስብዕናዎች፣ የተጣመሙ አመሎች አሉ። በጊዜ መታከም የሚገባቸው መቃናት የሚያሻቸው ጠባያት ባለመገራታቸው ምክንያት የሀገርና የቤተ ክርስቲያንን ምግባርና ባህል ስብዕናዎቻችንንም አስትተውናል። ያ ሕፃን ምናልባትም እናቱ በጊዜ እየቀጣች ብታሳድገው ኖሮ በታዳሚዎች መካከል ባላሳፈራት፣ ክብሯንም ባላዋረዳት ነበር። እኛስ እርስ በርስ መገዳደል፣ መጨካከን፣ ስም እየተጠራሩ መጠፋፋታችን ገና ከጅማሬው ባለመግራታችን ሰላም ያጣን ብኩን፣ ምግባር ያጣን ስውት አድርጎናልና በተለይም ከስንዱ እመቤት ከቤተ ክርስቲያን ተወልደን የተስፋው የመንግስቱ ወራሽ እንሆን ዘንድ በሀብተ መንፈስ ቅዱስ ተቀድሰን ሳለ የመዳናችንን ብርሃን በመገፋፋትና በመጠላላት ፋናዎቻችንን አጠፋናቸው። ተወዳጆች ሆይ፣ ለዛሬ ያልደረሱልን አፍነን የገደልናቸው ተስፋዎቻችን ብዙ ናቸው። ሃይማኖት ጥለን፣ ምግባሮቻችንን ንቀን፣ ስርዓቷን ተገዳድረን ስንት ሕፃናት የተባሉ ተስፋዎቻችንን አጣናቸው። ነገ ቤተ ክርስቲያንና ሀገር የአባቶቻችንን ፍኖት የሚከተል፣ የቤተ ክርስቲያን ፍቅር ልቡን ያነደደው፣ የቅዱሳን ፍቅር ሕሊናውን ያወደው የሚረከብ ትውልድ ፈጥረን ይሆን? የነገ አትናቴዎስ፣ የነገ ቄርሎስ፣ የነገ አባ ጊዮርጊስ ዘጋስጫን፣ የነገ ቅዱስ ያሬድን ፈጥረን ይሆን? ለዛሬ የሚደርስልን ትውልድ ፈጥረን ይሆን?
ኢትዮጵያና ቤተ ክርስቲያን እንደ ርብቃ በሆዷ ያሉ ልጆቿ እየተዋጉባት እንዲህ ከሆነ ይህ ለምኔ፣ ይህ ለምኔ ነው ብላ እየጮኸች ዛሬም የሚያድግላት ልጅን ትፈልጋለች። ዳዊት ልጁ አቤሴሎም ሌላ ልጁ አምኖንን በገደለ ጊዜ ያለቀሰውን ለቅሶ ኢትዮጵያ ታለቅሳለች፣ ቤተ ክርስቲያን ታነባለች። የወላድ መካን ሆና ልጆቿ ሰላምን ጠልተው ይገፋፋሉ። ዛሬ በርብቃ ማህፀን ከተገፋፉ ያዕቆብና ኤሳው በላይ በአንድ አገር እየኖሩ ከአንድ ማዕድ እየቆረሱ ልጆቿ መጠላላትን አብዝተዋል፣ ልባቸውን አደንድነዋል። ዛሬም ቤተ ክርስቲያን የሚቆምላት የሃይማኖት ጠበቃ፣ የሚጋደልላት ሰማዕት፣ የሚከራከርላት ሊቅ፣ የሚቆረቆርላት ልጅን ትፈልጋለች። ዛሬም እንደዛ ሕፃን የማያሳፍራት የሚያድግ በጽኑ ማለት የተመሰረተ ሃይማኖቱ የበረታ ምግባሩም የቀና ልጅ ትሻለች። ለዛሬ አይደርስልሽም። ኢዮብ ዘገነተ ጽጌ። ወስብሐት ለእግዚአብሔር። ይቆየን።